Competir no compraba pasaje porque no.
በቲክቶክ ተከታዮቿ ዘንድ በሰፊው መነጋገሪያ የሆነችው የጠረጴዛ ቴኒስ ተጫዋቿ የኦሎምፒክ ተወዳዳሪ በ1984 በአውሮፓውያኑ በሎስ አንጀለስ ተደርጎ የነበረውን የኦሎምፒክ ውድድር በ18 ዓመቷ ቻይናን ወክላ እንድትወዳደር ተመርጣ ነበር። ያኔ ጄንግ ዢንግ በሎስ አንጀለሱ ኦሎምፒክ መሳተፍ አልቻለችም ነበር። በ20 ዓመቷ ከፕሮፌሽናል የጠረጴዛ ቴኒስ ተጫዋችነትም ራሷን አገለለች። በእስያ በፓሲፊክ ሀገራት መካከል እንድታልፍና በቺሊ እንድትኖር ግድ የሚላት ነገር ተፈጠረና ወደዚያ ማረፊያዋን አደረገች። ላለፉት ከ35 ዓመታት በላይም የኖረችው በዚያው በቺሊ ነው። ሀገሪቱ ዜግነት ሰጥታት ቻይናዊነቷ ቀርቶ ቺሊያዊት ሆናለች። በእነዚህ ሁሉ ጊዜያት ግን አንድ የማይለወጥ ህልም ነበራት፣ የኦሎምፒክ ተወዳዳሪ ሆና ራሷን ማየት እና ከዘመናት በኋላ ይህን ፍላጎቷን አሳካች። ከጅማሮ እስከ ፍጻሜው በአነጋጋሪነት በተጠናቀቀው የፓሪስ ኦሎምፒክ በሴቶቹ በዕድሜ ሁለተኛዋ ትልቅ ሴት አትሌት ነበረች ጄን ዢንግ።
Tania Zheng avanza a la siguiente ronda, 57 años, representa a nuestro país.
Xiying Cheng.
በውድድሩ በማጣሪያው ብርቱ ተፎካካሪ ሆና የተሰናበተችው ጄን ይህ የመጨረሻ የስንብት ኦሎምፒኳ ይሆናል ቢባልም 60 ዓመት ሊሞላት 2 ዓመታት ብቻ የቀሯት ጄን ዢንግ ግን አሁንም ለቀጣዩ ኦሎምፒክ ተስፋ አለኝ እያለች ነው። Forehand፣ backhand፣ block፣ እነዚህ በቴኒስ ኳስ ውስጥ ትልቅ ቦታ የሚሰጣቸው የአጨዋወት ስልቶች በጄን ዕድሜ ላለ ሰው እንዲህ በቀላል የሚሆኑ አይደሉም።
በታንያ እድሜ ያለ የጠረጴዛ ቴኒስን በዚህ የጥራት ደረጃ የሚጫወት ሰው በጣም ጥቂት ነው። ለዚህ ነው እርሷ የምትሰራው ነገር በዚህ ደረጃ እውቅና ያገኘውና ወሳኝ የሆነው። ይህ የተወሰነ የተወሰነ ሳይሆን በእድሜያቸው ምክንያት ደከመን፣ መራመድ አቃተን ለሚሉ በጣም ትልቅ መነቃቃትን የሚፈጥር ነው። ለእርሷ ግን እድሜ የሚባል ነገር አልተፈጠረም።
እሷ ግን ስትጫወታቸው በጥራት ነው። ጄን ሮይተርስ በውድድሩ ከምድብ ማጣሪያው ስትሰናበት ቃለመጠይቅ አድርጎላት በጣም አላዘንኩም፣ ምክንያቱም ይህ ስፖርት ነው ስትል ተናግራለች። ባለቤቴ፣ ልጆቼ፣ የምወዳቸውና የማስብላቸው ሁሉ ስሜን እየጠሩ ሲጮሁ ነበር። በጣም ነው ደስ ያለኝ ብላለች። በውድድሩ የማጣሪያ ውድድር የገጠመቻት የ46 ዓመቷን ሊባኖሳዊት ማሪያና ሳኪያን ነበር። በእርግጥ ተፎካካሪዋም በዕድሜ ጠና ያለች ብትሆንም በሁለቱ መካከል ግን የ12 ዓመት ገደማ ልዩነት አለ። ውድድሩ 4-1 ነበር የተጠናቀቀው። ከሲኤንኤን ጋር በነበራት ቆይታ ደግሞ ገና ትንሽ ልጅ ሳለሁ ጀምሮ ወደፊት ምን መሆን ነው የምትፈልጊው ሲሉኝ የኦሎምፒክ ተወዳዳሪ እል ነበር ስትል ተናግራለች።
ቺሊ ይህን እድል ስለሰጠችኝ በጣም ደስተኛ ነኝ። ይመስለኛል ይህ በጣም ጥቂቶች ብቻ ሊያገኙት የሚችሉት እድል ነው። በቻይና የመጫወት እድል እንኳን ቢኖርህ ይህን እድል ላታገኝ ትችላለህ። ምክንያቱም እንደ ሀገር ያለው የተጫዋቾች ጥራት ደረጃ በጣም ሰፋ ያለ ነው።
በእርግጥ ዤንግ ብቻ እንዳትመስላችሁ በእድሜ ትልቅ ሆና ወደ ፓሪስ ኦሎምፒክ የጠረጴዛ ቴኒስ ውድድር የመጣችው የእርሷ 3 ዓመት ታላቅ የሆነችው ኒዥሊያንም ናት። አስገራሚው ነገር ኒዥሊያንም ዤንግ ቻይና በነበረችበት ወቅት እርሷም በቻይና የጠረጴዛ ቴኒስ ትጫወት ነበር። በእርግጥ ቻይና ብዙ ሕዝብ የሚኖርባት ሰፊ ሀገር ናትና ሁለቱ ላይገናኙ ይችላሉ እንበል። ነገር ግን ሁለቱ ከመገናኘትም አልፎ አብረው አንድ ቡድን ውስጥ የቴኒስ ኳስ ከወዲያ ወዲህ ተላክተዋል። ዤን ወደ ቺሊ ስትሄድ እርሷም የእህል ውሃ ነገር ወደ ሉክሰምበርግ ሄዳ በዚያ የጠረጴዛ ቴኒስን ስራዬ ብላ ኖሮ ከረጅም ዓመታት በኋላ እነዚህን የቡድን ጓደኛሞች ኦሎምፒክ አገናኝቷቸዋል። ኒዥሊያንም በኦሎምፒኩ የብር ሜዳሊያ ባገኘችው ቻይናዊት ሱን የንግሻ ተሸንፋ ከውድድሩ ተሰናብታለች። የጄንግ የኦሎምፒክ ጉዞ የጀመረው ቻይና ትንሽ ልጅ እያለች ነበር። ገና በ12 ዓመቷ ነበር በተለያዩ ሀገራዊ ውድድሮች ደረጃ ውስጥ መግባትና የፕሮፌሽናል ተጫዋችነት ጉዞን ሀ ብላ የጀመረችው። ከ4 ዓመታት በኋላ የቻይናን ብሔራዊ የጠረጴዛ ቴኒስ ቡድን ገና በአዳጊ ወጣት ዕድሜዋ ተቀላቀለች። የ1984 የሎስ አንጀለሱ ኦሎምፒክ ለመሳተፍ የተመረጠች ቢሆንም ውድድሩ አልተሳካም። በ1988ቱ በደቡብ ኮሪያው ሴኦል በተደረገው ኦሎምፒክ የቻይናው የጠረጴዛ ቴኒስ ልዑክ ለውድድሩ ተዘጋጅቶ ባለበት ወቅት ከጠረጴዛ ቴኒስ ጋር የተያያዘ አዲስ ሕግ በመጽደቁ ከዚያ ቡድን ጋር ወደ ሴኡል በመሄድ ህልሟን አካል ልታለብሰው እየተዘጋጀች የነበረችው ጂን ዣንግም ህልሟ ከሰመ። በእርግጥ ተዳፈነ እንጂ አልጠፋም እና ጂንግ በ1980ዎቹ መጨረሻ በቺሊ ያለ አንድ ትምህርት ቤት እባክሽ ነይና ልጆችን የጠረጴዛ ቴኒስ አስተምሪልን አለ። እርሷም ዜግነቷን እስከ መቀየር ያደረሳትን ህይወት በዚያ ጀመረች። በእርግጥ በስፖርት አሰልጣኝነት ስራዋ ብዙም አልገፋችበትም ነበር። ትኩረቷን ወደ ንግድ አድርጋ በቺሊ የአስመጪና አከፋፋይነት ፍቃድ አውጥታ ቢጠሯት የማትሰማ ሀብታም ነጋዴ ሆነች። እንደ አውሮፓውያኑ አቆጣጠር በ2023 በቺሊ አስተናጋጅነት በተካሄደው የፓን አሜሪካ ጨዋታዎች ጄንግ እንደ ብሔራዊ ጀግና የተከበረች የውድድሩ ድምቀት የሆነች አትሌት በመሆን ቲያታኒያ የሚል የቅጽል ስም ተሰጣት። ጄንግ እስከ ኮቪድ-19 ወረርሽኝ መከሰት ጊዜ ድረስ ያኔ ያቆመችውን የጠረጴዛ ቴኒስ አልተመለሰችበትም ነበር። መጫወቻ ራኬቷን ያነሳችው በዚያ አስቸጋሪ ወቅት ነበር።
Arriba la chilena. Ahí está. Dania Chenga gana este compromiso. Sigue avanzando en Santiago 2023. Recibe la ovación. En el
2022年的时候，
በ2022 ድጋሚ መጫወት ስጀምር እንዲህ ሆናለሁ ብዬ ሀሳቡም ተነሳሽነቱም አልነበረኝም። በቃ ፍላጎቴ የነበረው ራኬቴን አንስቼ መጫወት፣ ክለባችን ውስጥ ልምምድ ማድረግና ደግሞ ሌሎች ሰዎችን ለመተዋወቅ ብዬ ነበር። ነገር ግን የቡድን ጓደኞቼ በጣም ጎበዝ እንደሆንኩና ብወዳደር እንደማልሸነፍ እየነገሩ አበረታቱኝ። ወንዶቹን እንኳን ስገጥማቸው አልሸነፍም ነበር። ከዚያም ለብሔራዊ ቡድን ምርጫ እንድወዳደር አበረታቱኝ። እናም ተበረታትቼ ሞከርኩ። ባልተገመተ ሁኔታ ቦታውን አገኘሁት።
被我拿到了。
እናም በርትታ ተወዳደረች። የፓን አሜሪካን ጨምሮ ብዙ አህጉራዊና ዓለም አቀፋዊ ውድድሮችን ተወዳድራ በስተመጨረሻ ህልሟ አካል ለብሶ የተመኘችውን ኦሎምፒያን ሆናለች። ለቀጣዩም እሞክራለሁ፣ ካልቻልኩ እንኳን ሌሎች ማስተርስ ደረጃ ውድድሮችን መወዳደሬን አላቆምም ብላለች። የጠረጴዛ ቴኒስ ግራንድማ ወይም አያትየው እየተባለች የምትጠራዋ አንቱ በመባያ ዕድሜዋ ልቧን አጎልምሳ አንቺ እያልን የጠራናት የ58 ዓመቷ በዓለም ትልቅ በሆነው የስፖርት መድረክ ኦሎምፒክ ሀገሯን የወከለችው ብርቱዋ ሴት ጄንግ ዢንግ።